ነው የማጠፋው ዓይንሽን።
እንዴ
ልቀቂኝ።
እንደዛ ማለት ደግሞ ዛሬ እንደዚህ ትናገረኛለህ?
አንቺ ማን አንቺ የኔን የክንዱን ስም እኮ ነው ያጠፋሽው።
አንተ ክንዱ ገና ሲጀምር አንተ
እኔ ከአንቺ ጋር ልተኛ መተኛት አይደለም እንዲህ ባጠገቤ ለምታልፊው ላይ የሰቀጠጠኝ ነው።
ተመሳሰልንብሽ እንጂ እሱ ነው በቃ።
ሁለታችሁም ናችሁ። እኔ አሁን እሱም ሆነ አንተ ተመርመሩ ይዞኝ ነበር።
ክንዴ አንተ-
ተኝተሻል አልተኛሽ?
ከአንተ ጋርም ከእሱ ጋርም ተኝቻለሁ።
ከአንተ ጋርም ከእሱ ጋር ማለት ነው ምን ማለት ነው?
ሁለታችሁም ጋር ነው የተኛሁት።
በምን አወቅሽ?
በምን አወቅሽ? አሁን እኮ እኔ እንዳወቅኩ
እንደ ጥሩ ነገር እንደሰራሽ
ይለያል። የኔና የእሱ አደራረግ ይለያል።
ይኸውልህ፣ በቃ ማነህ
ይለያል ወይ?
ስርዓት ይኑርህ እዚህ ጋር።
ክንዱ? ክንዱ ነህ ክንዱ ክንዱ ይኸውልህ። ሰላም ውድ የሚዲያችን ተከታታዮች እንደምንቆያችሁ፣ በባለፈው ፕሮግራማችን ላይ እንደተከታተላችሁት መንትዮቹ ክንዴና ክንዱ እኛ ጋር መጥተው እንዲሁም ያው የሰራተኛዋ የኤልሻዳይ የአባትነት ጥያቄ ተጠይቆ ነበረ። ሁለቱም እንድናደርግ በጠየቅናቸው መሰረት የዲኤንኤ ውጤት ምርመራ አድርገን ነበረ። በዛም ዛሬ የዲኤንኤ ውጤት እኛ እጅ ላይ ደርሷል። ያው የዲኤንኤ ውጤት እኛ ብቻችንን መክፈት ስለማንችል ዛሬ ክንዴና ክንዱ እንዲሁም እናትየዋ ኤልሻዳይን አስጠርተናቸዋል። ዛሬም የዲኤንኤ ውጤቱን ምርመራውን አብረን የምንከፍት ይሆናል። እስቲ እስከ ፕሮግራማችን ፍጻሜ አብራችሁ ነው። ያው እንግዲህ ይህንን ታሪክ በባለፈው ተመልክተነው ነበረ። ዛሬም የመጨረሻውን ክፍል ያው ፊት ለፊታችንም ዲኤንኤው ይገኛል። ውጤቱን ይዘን ቀርበናል። ዛሬም ያው ፍጻሜ የሚሆን ይሆናል። እስቲ ያው እንግዲህ ውጤቱ ከሁለታችሁ አንዳችሁ እንደሚሆን ያው እኛ ገምተናል። ውጤቱም አብሮን ይገኛል። እስቲ ዛሬ እንደውም የተረጋጋችሁ ትመስላላችሁ። ትንሽ አንዳንድ ጥያቄዎች እንጨዋወትና ወደ ጉዳዩ ምንገባ ይሆናል። ኤልሻዳይ እንዴት ነው? ከዛ በኋላ ምን የደረሰብሽ ነገር አለ?
ኧረ እኔ ምንም የደረሰብኝ ነገር የለም። በቃ ያው መጥቷል። እንግዲህ እስቲ እናያለን ማን እንደሆነ። እኔ የምፈልገው እሱን ነው። እሱን ካየው በኋላ እንግዲህ እግዚአብሔር ያለው ይሆናል።
ክንዴና ክንዱስ እንደው የምትሉት ነገር ካለ ብንነጋገር።
እንግዲህ ውጤቱ ደርሶ መጥቷል። ይቺ 15 ቀን እንዴት እንዳለፈች የማውቀው እኔ ነኝ። ብቻ እስኪ ጓጉቻለሁ ለማየት፣ አብረን የምናየው ነገር ይሆናል። እስኪ በጉጉት እንጠብቃለን ውጤቱን። ከባድ ነበር።
ዋናው የሚወስነው ውጤቱ ነው። ይከፈትና የምናየው ነገር ይሆናል።
የዲኤንኤ ውጤት በፖስታ ተልኮልናል። ያው እንግዲህ እንደምታዩት ነው፣ አልተከፈተም። ከፍተን እንግዲህ ዛሬ የምናጋልጥ የምናነብ ይሆናል። ይኸው እንደታሸገ ነው እንደምትመለከቱት። ለንጉስ ሚዲያ አንደኛ ከክንዱ ታዬ፣ ሁለተኛ ከክንዴ ታዬ ማናቸው የሕፃን ታሪኩና ሕፃን ታረቀኝ ወላጅ አባት መሆኑን ለማረጋገጥ የዲኤንኤ ምርመራ እንዲደረግላቸው በቁጥር LM ህዝባር 25 ህዝባር 11 ህዝባር 2016 በተጻፈ ደብዳቤ መጠየቃቸው ይታወሳል። ስለዚህ በጥያቄያችሁ መሰረት ምርመራውን አጠናቀን በዚህ ቀጽ ደብዳቤ መልሰን ሸኝተን የላክን የምርመራ ውጤታ መግለጫውን የሰጠን ሲሆን በዲኤንኤ ምርመራ ለማረጋገጥ ከክንዱ ታዬና ከክንዴ ታዬ በአካል ቀርበው ለላብራቶሪ ባለሙያ ከአፍ ውስጥ በተወሰደ ናሙና ህዝባር ያው እዚህ ጋር ብዙ ቁጥሮች አሉ፣ እነሱን ዘልያችኋለሁ። ወደ ዋናው ጉዳይ ገብቻለሁ። የህፃን ታሪኩና የህፃን ታረቀኝ biological father ወይም አባት መሆን አለመሆናቸው ተጠይቋል። የምርመራ ውጤት ከላይ በተጠቀሰው ምርመራ መሰረት ከክንዴ ታዬ እና ከክንዱ ታዬ የተወሰደው ዲኤንኤ ከህፃን ታሪኩና ከህፃን ታረቀኝ ከተወሰደው ዲኤንኤ ጋር ተመሳክሮ ከክንዱ ታዬ ጋር 99% ተመሳሳይነት እንዳለው ተረጋግጧል።
እሰይ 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 እሰይ! እንደው ጸሎቴን ሰማሁ ሰማሁ ጸሎቴን። እሰይ እሰይ ጸሎቴን ሰማሁ። እኔ ምን አልኩ መጀመሪያ? እኔ እኮ ተናግሬያለሁ መጀመሪያ።
ነግሬ ነበርኩ ሲጀመር አንተን ይመስላል እንጂ ስም ስታጠፉ የነበረው።
ይኸው እንደተናገርኩት ልጆቼ አባት አገኙልኝ።
በቃ መንታ ናቸው ደግሞ በቃ አንደኛውን ያሳድግልሃል። አይዞህ።
እንደዛ ስንት ነገር እንዳልተናገረኝ ያው የልጆቼ አባት ሲሆኑ አረፈው።
ትክክል።
በቃ ክንዱ አይዞህ አይዞህ፣ በቃ ተረጋጋ፣ እናሳድጋቸዋለን። እንዴ በቃ ደግሞ አንተን እኮ ነው የሚመስሉት። በስመ አብ ሰው እንዴት ነው እንዲህ ሊመሳሰል የሚችለው?
ቆይ እሺ፣ እንዴት እንደዚህ ሊሆን ይችላል? እንዴት?
እንግዲህ ያው ፖስታውን እናንተ ፊት ነው የከፈትነው አይደለም?
አዎ።
በቃ ከዚህ በላይ አሳማኝ ነገር ከየት ልናገኝ እንችላለን? መጠርጠር ሳይሆን ዋናው ሄዶ ተመርምሮ መጥቷል። ጉዳዩን ይኸው አሁን እናንተ ፊት አንብቤ አሳውቂያችኋለሁ። እንግዲህ ከዚህ በኋላ የሚሆነው አንተ አባትነትን አምነህ ተቀብለህ ልጆችን ማሳደግ ነው።
ዝም በለኝ ተወኝ።
የአንተ ልጅ ማለት የኔ ልጅ ነው። በቃ ተረጋጋ። ምንም ያስቆጣ ነገር እኮ አለ። በቃ ጸጋ ነው እንዴ?
ልጅ እኮ ጸጋ ነው አይደል? ገና ወጣት ነህ። በዚህ እድሜ ልጅ አግኝተህ እንደው መደሰት ነው ያለብህ።
በቃ
እኔ እንጃ።
እማዬን ታረቃት በቃ።
አንተ ዝም በለኝ።
አይ እማዬ፣ ታላቁ ቀድማል ስትይ ታናሹ ይሁን። አንቺ ግን ማትሆኝ ሰው ነሽ።
እኔ አሁን ምንም አፍላፊ አልፈልግም። በቃ የልጆቼን አባት አግኝቻለሁ። የፈለግኩት እሱን ነበር። ከዚህ በኋላ ምንም እንድትናገሩኝ አልፈልግም።
ቆይ እንዴት ማለቴ በቃ
ምንም እኮ በቃ ምን ከዚህ በላይ ማረጋገጫ ምን ትፈልጋለህ?
በቃ አሁን እኮ ውጤቱን አየን። እንግዲህ ይሄን ነበር የፈለግሽው። እንደዚህ የተማረ ሰው በሚያደርገው መልኩ ይህን ጉዳይ መፍታታችን ደስ ብሎኛል።
ትክክል።
ምናልባት የማይሆኑ ነገሮችን ምናልባት ያንተ ማመጣጥ ነው መሰለኝ ወደዚህ እንትን ስትመጣ የማይሆን ነገር አውርተን ነበር፣ ተነጋግረናል። ከአንተም ከኛም አዎ እላፊ የሆኑ ቃላቶችን እንትን ብለናል። ግን በቃ ዋናው መጨረሻው እንደዚህ እንትን ማለት ነውና የማየ ጉዳይ ነው አሁን እንትን የሚለን እንዴት
ለእሷ እንዳትነግሯት አልፈልግም።
አዎ አሁን አንነግራትም። በእርግጥ
ቆይ ወሬ ማቋረጥ ሳይሆን በመጀመሪያ ይቅርታ አንተን ባለፈው ያልተገባ ነገር ብያለሁ። Emotional ሆኜ ስሜቴን መቆጣጠር አቅቶኝ ተናግሬያለሁ። በቃ የሆነው ሆኗል።
ልክ ነው።
አባትነቴንም ተቀብያለሁ።
ትክክል።
አልክድም። ያው ስጠረጥር የነበረውም ከእሱ ጋር ግንኙነት ሲያደርጉ ስላየሁ ደግሞ ያደርጋሉ ብዬም ስለገመትኩ ነበረ። አንቺም ያልተገባ ቃል ወይም ደግሞ ከአፍ የወጡ በስሜት የተነገርኳቸውን ቃላቶች በጣም ከልቤ ይቅርታ። ልጆቼ እናት ነሽ። ልጆቼን አምኜ መቀበሉን እቀበላለሁ፣ ግን ለእናቴ እኔ ራሴ እንድነግራት ነው የምፈልገው። አረጋግቼ ሰላም ባለው መንገድ እኔ ልንገራት። ስለዚህ እናቴ ጋር እኔ እንጂ እናንተ እንድትሄዱ ከይቅርታ ጋር አልፈልግም። ስለዚህ እኔ ራሴ እነግራታለሁ። አባት መሆኔ ችግር የለም፣ ልጅ ጸጋ ነው፣ የፈጣሪ ስጦታ ነው። አምኜ ተቀብያለሁ። ወንድሜ አንተንም ይቅርታ፣ ኤልሻዳይንም ይቅርታ ማለት እፈልጋለሁ።
አዎ ይኸውልህ እኔ አሁን እዚህ አንተ ሀሳብ ላይ መጨመር የምፈልገው ነገር አንድ ነገር እኛ እንደ ሚዲያ አካል እንደመሆናችን መጠን የሆነን መረጃ ሳናረጋግጥ ትክክለኝነቱን ሳናረጋግጥ ወደ እናንተም ህይወት ወደዚህም ቤት መተን ህይወታችሁን አደጋ ውስጥ የሚጥል ነገር አናደርግም። ገባ? ያኔም ባለፈው ትዝ ካላችሁ ካስታውሳችሁ እኔ ገለልተኛ ነኝ፣ ከእሷም ከእናንተም ጎን አይደለሁም። እውነታውን ለመውጣት ነው እዚህ ጋር የመጣሁት እና ይሄ ነገር ወጥቶ እሷ ምናልባትም ትክክል ባትሆን ኖሮ ዛሬ እኔ እንደናንተ ይቅርታ ለመጠየቅ ዝግጁ ነኝ። ይቅርታ ጠይቃችሁ ነበር። እኛ ያኔ እንድንመጣ የሚያደርገን እሷ አሳማኝ መረጃ ስላመጣችልን ነው። በቃ አሳማኝ ነገር ይዛ ስለመጣች እናንተ ጋር ደፍረን ለመናገር እንዲሁም እውነታውን ዛሬ አውጥተን ያንተን አባትነት ልናረጋግጥ ችለናል። እና ከዚህ በኋላ የሚሆነው ያው እንግዲህ አንተ አባትነቱን አምነህ ተቀብለሃል አይደለም? በቃ አንተ ከተቀበልክ ደግሞ ወላጅ እናት የማትቀበልበት ምንም አይነት ምክንያት የለም። ዋናው የአንተ መቀበል ነው።
የማትቀበልበት ምክንያት የለም። የልጅ ልጅ ማየቱ ለእሷም እኮ አሪፍ ነው። ግን በዚህ ሁኔታ እና በዚህ አግባብ የልጅ ልጅ ያለው ብላ አትጠብቅም እና
እሱ ማለት ነው። በጣም ትክክል
እሱ ነው።
በተረጋጋ መንገድ አንድ ከማትጠብቀውም ሰው ስለሆነ እኔ ራሴ አረጋግቼ
በጣም ትክክል ነው። ማንም ቤተሰብ ደስ የሚለው በትዳር በወጉ ቢደረግ ነው። እሱን ልክ ናችሁ። ግን ይሄ ነገር ደግሞ ተፈጠረ። ወጣቶች ናችሁ፣ ተሳሳታችሁ። በቃ ያው ያልተገባ ነገር እንደፈጸማችሁ ቢሆንም እናንተ ማድረጋችሁ እንደዛ ቢያስቀይምም የሆነ ቢያስከፋም እሷም ለጉዳት ቢጥልም አሁን ላይ ያ ነገር አልፎ ያው እሷም ለልጆቹ አባት አግኝታለች። እናንተም እንግዲህ በቻላችሁ አቅም አንተም አጎትን አንተም ይመለከታል ይሄ ነገር የእሱ ልጅ ማለት ያንተ ልጅ ነውና ተንከባክባችሁ ከዚህ በኋላ ልጆቻችሁን ማሳደግ ነው። እሷንም የበደላችኋትን መካስ አለባችሁ። ይሄ ሁሉ ነገር የሆነችው በእናንተ ምክንያት ነው። አዎ። እንደውም እኮ እሷ ብልህ ሰው ሆና ነው እንጂ ይህንን ነገር ወደ ሌላ ቦታ ወስደው ቢሆን ኖሮ እናንተ በጣም ትጠይቁበት ነገር ይሆናል። ገባችሁ?
ለዚህ በጣም ሳናመሰግን ማለፍ አልፈልግም።
አዎ።
እንደ እውነታው ምናልባት ስሜታዊ የሆነ የማይባሉ ነገሮችን ላፊ ቃላቶችን ተነጋግረን ይሆናል። ግን ኤልሻዳይ ከልብ ነው የምናመሰግነው። የምር ይሄ ጉዳይ መጀመሪያ እናታቸው ጋር ልሄድ አለማለትሽ ራሱ ለእኛ ያለሽ እና ያው የማየን ነገር ታውቂዋለሽ። የሆነ ነገር ብታያት ደም ግፊቷም ተነስቶባት የማይሆን ነገር ትሆን ትችላለች እና ይህንን አርቀሽ ማሰብሽ የምር ከልብ ነው የምናመሰግነው። ላጠፋነው ጥፋት ሁሉ በጣም ይቅርታ እንጠይቃለን። በቃ ከዚህ በኋላ አብረን ከጎንሽ ማድረግ ያለብን ነገር ያደረግን ልጆቻችንን አብረን እናሳድጋለን። ከልብ ይቅርታ ጠይቃለሁ። ከልቤ።
እኔ የምፈልገውን አግኝቻለሁ። ይቅርም ብያችኋለሁ። ልጆች ናችሁ፣ ብቻ ይቅር፣ ሁሉም ነገር አልፏል። ይቅር ብያችኋለሁ። የምፈልገውን ነገር አግኝቻለሁ። እትዬንም ማስቀየም አልፈልግም። አንተ ታውቃለህ፣ ድሮም ባወራህ የምትረዳኝ አንተ ነህ በብዛት። ብቻ እኔ ልጆቼም አባታችንን ብለው እንዳያስጨንቁኝ አባታቸውም አንድ ሆነ ማወቄ ለእኔ በቂ ነው ከምንም በላይ። በቃ እኔ አልተቀየምኳችሁም፣ አልቀየማችሁም። ከዚህ በኋላ በጣም በብዙ መንገድ የምንረዳዳ ሰዎች ነን። ብዙ ነገር አስተሳስሮናል። በቃ እንግዲህ
አንተንም ወንድሜ ሳላመሰግን ማለፍ አልፈልግም። በጣም እናመሰግናለን። ለሁሉም ነገር ከልብ ይቅርታ እንጠይቃለን። እኔም ወንድሜም
በዚህ አጋጣሚ ሁሉንም የኢትዮጵያ ሕዝብንም ሚዲያውን የሚከታተሉትንም በሙሉ ይቅርታ መጠየቅ እፈልጋለሁ። የልጆቼንም እናት አበክሬ አንተንም ይቅርታ መጠየቅ እፈልጋለሁ እና ይሄ ነው ያለው ነገር።
እስቲ ያው እንግዲህ ነገሩን በሚያምር ሁኔታ በጥሩ ሁኔታ ፈተናል። እንግዲህ በመጨረሻ ማስተላለፍ የምትፈልጉት መልእክት ካለ በመጀመሪያ ለኤልሻዳይ እድሉ ልስጥሽ።
እሺ፣ ያው አመሰግናለሁ በጣም። እናንተ የሰራችሁልኝ ስራ ማንም ሊሰራው የሚችለው ስራ ቀላል ስራ አይደለም። ብቻ በአጠቃላይ እኔንም ከጭንቀት ልጆቼንም አባት አጥተው እንዳይኖሩ ነው ያደረጋችሁልኝ እና እጅግ አድርጌ ነው አመሰግነው። ያው ያኔ ነግሬሃለሁ ከቤታቸው እንዴት ሆኜ እንደወጣሁ።
ትክክል።
እንደዛ በማታ በቢላዋ አስፈራርተውኝ ብቻ በቃ እንደዚህ አድርጊ ብለው ብር ሰጥተውኝ ነበር የሸኙኝ እና እነሱ ላይም አልፈርድም። ልጆች ናቸው። ለእናታቸው ምን አይነት ቦታ እንደሚሰጡ አውቃለሁ። ያን ያን ፈርተው እንደሆነ ይገባኛል። ግን ደግሞ አሁን ላይ በቃ እናትነት ቀላል አይደለም። በጣም ብዙ ዋጋ ከፍዬባቸዋለሁ። ሄጄ እናቴ ጋር ስወድቅ ምን ያክል እንደተጎዳው እኔ ነኝ የማውቀው። ምንም በማታውቅ እናቴ ላይ፣ አቅም በሌላት እናቴ ላይ ሄጄ ስወድቅ ምን ያክል እንደተጎዳው እኔ ነኝ የማውቀው። አሁንም ስመጣ ነግሬሃለሁ፣ አቅም የለኝም፣ እናቴም አቅም የላትም። ልጆቼም ደግሞ ነገ ላይ አድገው አባታችን ቢሉኝ ማን ብዬ እናገራለሁ ብዬ ስለተጨነኩኝ ነው ወደ እናንተም እንድመጣ የሆንኩትና እናንተንም እጅግ አድርጌ ነው ማመሰግነው። ለሚመለከተንም ሰው ደግሞ ያው ለሚያየን ሰው አንዳንዴ የሚያደርጉትን ነገር ተጠንቅቀው አስተውለው ያድርጉ ነው የምለው። በቃ መሆን የሌለበት ነገር አይሁን። እኔም ባለማወቅ ነው እንደዛ የሆንኩት። በእርግጥ ያው እነሱ ቤት ስገባ የቤት ሰራተኛ አጋዣቸው ሆኜ ነው የገባሁት። ሰው ነን። ሰው ስንሆን ደግሞ የምንፈልጋቸው ነገሮች ይኖራሉ እና ከክንዴ ጋርም ለመጀመሪያ ጊዜ ያው በፍቅር ከሱ ጋር ነበር አብረን የሆንነው። ከሱ በፊት ሰውም አላውቅም እና ብቻ ብዙ ብዙ ነገር ነበረ። እንዴት ተታልዬ እንደዚህ እንዳደረግኩኝም ነግሬሃለሁ። ከሁለቱም ጋር መለየት ከብዶኝ ነበር እንደዛ የሆንኩት እና በቃ ብቻ አንዳንዴ ሰው ጋር ስንቀርብ ሰው ጋር ስንገባ በምን አይነት መንገድ እንደገባ እና ማን እንደሆነ እንወቅ። ስህተት እንዳንሰራ፣ እንደኔ ዋጋ ላለመክፈል ስህተት እንዳትሰሩ ነው የምላቸው። እና ያው የልጄ አባት ነው፣ ልጆቹን ተቀብሎልኛል። እኔም ፈልግ የነበረው እሱን ነው። ማድረግ ያለበትን ያደርጋል። አሁን ሲናገርም ሰምተኸዋል፣ ያው እኔም ሰምቼዋለሁ። በቃ ከዚህ በኋላ ምንም ስጋት የለብኝም። ለልጆቼም አባት አግኝቻለሁ። ከአቅም ከሌላት ከእናቴ ትከሻ ላይ ወርጃለሁ ብዬ ነው የማስበው። እኔ እሷን መጦርና ማገዝ ባለብኝ ሰዓት የባስ ሸክም ነው የሆንኩባት እና ያው እናቴም በዚህ አጋጣሚ ይቅርታ ባታየውም ይሄን እንትን ይቅርታ ልጠይቃት እፈልጋለሁ። ሌላ ሸክም ሆኜባት ነበረ እና ከዚህ እንዲማሩ ትምህርት እንዲወስዱ፣ አንዳንዴ ያው ከሰው ነው ትምህርት የምትወስደው እና ከዚህ ትምህርት እንዲወስዱ እና እንዲህ አይነት ነገር እንዳያደርጉ ነው የምለው። በተረፈ ሁላችሁንም አመሰግናችኋለሁ። በቃ ምንም ከዚህ በላይ የምለው ነገር የለኝም።
እናንተስ ክንዴና ክንዱ?
እንግዲህ ቅድም ተናግሬዋለሁ። እኔ ግን ኤልሻዳይ በለጠችኝ ታውቃለህ። ይሄ ፊደል መቁጠሩ ምንም ዋጋ እንደሌለው ነው አሁን እንትን ያልኩት የተረዳሁት ነገር። ህይወት የምታስተምርህ ነገር ይበልጣል። ከኛ በላይ ሆና ከኛ በላይ አስባ ሩቅ አስባ የኛ ህይወት አደጋ ላይ እንዳይወድቅ በማሰብ እንደነገረችህ ያው መቼም አሁን አንክድም አይደለ? አዎ ያኔ በልጅነትም ሊሆን ይችላል ቀጣይ ሊመጡ የሚችሉ ነገሮችን በመፍራት እናታችንን በማክበር እሷን አስፈራርተን አስወጥተናት ነበረ። እኛ ያኔ የታየን መውጣቷ ብቻ እንጂ እንደዚህ ለእኛ መልሳ አስባለን ይህንን ነገር ለእኛ ትጨነቃለች ወይም ደግሞ ይህን ጉዳይ ለእኛ በ positive መልኩ አስባ ወደዚህ ነገር ታመጣዋለች ብለን አላሰብንም ነበረ። እሷ ከኛ ተሽላ በመገኘቷ እናታችን ጋር ማድረስ ይችል ነበር። ይህንን ነገር እንደዚህ አስፈራሩኝ ምናምናም ብትል ይሄኔ እንደዚህ አይነት ሰላም ያለው ነገር ላይፈጠር ይችል ነበረ። ከባድ ነገር ነበር ሊፈጠር የሚችለው። ግን እሷ ከኛ ተሽላ በመገኘት ይህንን ነገር ለእኛ አስባ በመደበቅም ሆነ ከኛ ወጥቶ ሌላ መጥፎ ነገር እንዳይፈጠር ባለማድረግ ለዚህ መስማማት ስላደረሰችን የምር የምር ከልብ ማመስገን እፈልጋለሁ። ከልብ አመሰግናለሁ። እናመሰግናለን። ትልቅ ሰው ነሽ የምር። ለእስካሁኑ እንትን ላልነው በጣም ከልብ ይቅርታ ጠይቃለሁ በድጋሚ። በቃ ማስተላለፍ የምፈልገው መልእክት ያው ከኛ መቼም ብዙ ትምህርት የሚያገኙ ሰዎች ይኖራሉ እና ገብተህበት ከምትማረው አይተህ የምትማረው ነገር ጥሩ ነው እና የግድ አንድ ነገር ለማወቅ ስለ አንድ መጥፎ ነገር ለማወቅ ችግር ውስጥ መግባት አይጠበቅብህም። ማወቅ የሚችል ሰው ከኛ አይቶ ይማራል ብዬ አስባለሁ እና ሌሎችም ከኛ ትምህርት እንዲወስዱ መልእክት ማስተላለፍ እፈልጋለሁ። አመሰግናለሁ።
ያው ሁሉንም ብሎታል። ከሰው ስህተት ከብረት ዝገት አይጠፋውም ነው የሚባለው እና አጥፍቻለሁ፣ አጥፍተናል፣ ተጸጽትቻለሁ፣ ተመልሻለሁ እና አንዳንዴ ወጣትነታችን ያሳስተናል። ወጣትነታችን fire age ኣችን አሳስቶን ብዙ ነገር ውስጥ እንገባለን እና እኔም ተሳስቼ ብዙ ነገር አድርጌያለሁ። ያው ከይቅርታ በላይ ደግሞ ምንም የለም። 70 ጊዜ የበደለን ሰው 70 ጊዜ ይቅር በለው ይባላልና ያው ይቅርታ አድርጋልኛለች፣ እኔም አመሰግናለሁ። እና ከዚህ በኋላ በሰላም በፍቅር ከልጆቼ ጋር ከልጄ እናት ጋር መኖር ነው የምፈልገው እና ይህን ነው ማለት የምፈልገው። አመሰግናለሁ በጣም እናንተንም ሚዲያችሁንም እንትንም አመሰግናለሁ።
እንግዲህ ያው ውድ ተመልካቾቻችን ባለፈው እዚህ ይዘን የመጣነው አሳዛኝ ታሪክ ዛሬ ደስ በሚል ሁኔታ ተጠናቆ ኤልሻዳይም የልጆቿን አባት አግኝታ ደስ በሚል ሁኔታ ተጠናቋል። እንግዲህ ከዚህም በኋላ እናንተን ያስተምራሉ ብለን በምንጠብቃቸው በምናስባቸው በሌላ ፕሮግራሞች እስከምንገናኝ መልካም ጊዜ መልካም ሳምንት ይሁንላችሁ። ቻው።